ጤና ይስጥልን ተመልካቾቻችን፣ ይህ ከክፍል አንድ ባለፈው ሳምንት ካቀረብነው ውይይት የቀጠለው የክፍል ሁለትና የመጨረሻው ፕሮግራማችን ነው። በዛሬው ውይይታችን አቶ ያሬድ ኃይለ መስቀልና ዶክተር ኤርሲዶ ልንዴቦ በኢትዮጵያ አጠቃላይ ወቅታዊ የፖለቲካ ጉዳይ፣ በዓለም አቀፍ ጫናዎች እንዲሁም ሰላም በሚመጣበት ጉዳይ ላይ ያደረግነውን ውይይት እንቀጥላለን። ውይይታችንን እስከ መጨረሻው ትከታተሉን ዘንድ የአክብሮት ግብዣችን ነው።
ከፍቅር ወደ ጥላቻ፣ አሁን ደግሞ በጣም ደግሞ malicious፣ በጣም የመረረ ክፋት ያለው ፕሮፓጋንዳ እየተካሄደ ነው ያለው።
በ social media ና በምናምን የሚባሉ analysis ኦች ለእኔ አንዳቸውም ውሃ ቋጥረው አሳምነውኝ አያውቁም። ለምሳሌ የደከመች ኢትዮጵያ አሜሪካ ትፈልጋለች። ለምን? ምንድን ነን እኛ? Nuclear state አይደለም።
የማይታዘዝ መንግስት የመፈጠሩ ጉዳይ አንድ threat?
እኔ መታዘዝና አለመታዘዝ የሚባል የለም። አሜሪካኖቹ ሊያዙ ከፈለጉ ትታዘዛለህ። እሱ ብዙ ከባድ ነገር አይመስለኝም።
ብልጽግና የዶክተር አብይ በአንድ ጊዜ ገኖ መውጣት ጉዳይ ብዙውን ሰው intimidate አድርጎታል። እኔ dynamic ፓርላማም ያላቸው መስለኝም። ምናልባት እንደሳቸው እንዳስተማሪ እንትኖቹ ደግሞ እንደ ተማሪ ቁጭ ብለው note ይዘው የሚለያዩ አይነት dynamism ያለ ይመስለኛል። እንግዲህ ባላይም domineering የሆነ relationship ነው። አይ እኮ ይሄ ነገር እኮ አደጋ አለው፣ ይሄ ነገር እኮ አላየኸውም፣ ይሄ ነገር እኮ እንደዚህ ቢደረግ የሚሉ ሰዎች ግድ ያስፈልጋል።
ሀገር የሚለወጠው የሚያድገው ምናምን በ election ኑ አይደለም፣ በምርጫ አይደለም፣ በህግ የበላይነትና በስራ ነው። የህግ የበላይነትና ስራ ደግሞ የአንድ ቀን ስራ አይደለም። እንደ ምርጫ አንድ ቀን ድምፅ ሰጥተህ ላፍ የምትለው አይደለም። እለት እለት የሚሰራ ስራ ነው።
በአትሌቲክስም እኮ ሰዎች እኮ retire ያደርጋሉ ሮጠው ምናምን፣ ሁሴን ቦልትም ገና እሮጣለሁ አላሉ። በቃ
የእኛ ሀገር ችግር እኮ ፖለቲካው ላይ retire ማድረግ የሚፈልግ አካል ማጣታችን ነው።
ምን መሰለህ፣ retire አያደርጉም እንጂ retire አድርገው ነው የሚቀመጡት።
እንደ ዜጋ ደግሞ ያሬድ የሚለው አንድ ነገር አለ። የኢትዮጵያ ችግር አብዛኛው ሰው የኢትዮጵያን ፖለቲካ፣ የኢትዮጵያን ኢኮኖሚ፣ የኢትዮጵያን ሁናቴ እንደ ጉዲፈቻ ልጅ ሰጥቶ ሌሎች አሳድገው እንዲሰጡት እየጠበቀ ነው።
ኢትዮጵያን የሚወድ ሰው በጣም ብዙ ሰው ነው ያለው። በጣም ነው ኢትዮጵያ። እኔ የሚገርመኝ ነገር ለምንድን ነው ይሄ ህዝብ እንደዚህ የሆነው? ምንም ሳያገኝ መንግስት የቀጠቀጠው ምናምን እያለው ናና ደግሞ ሞትን ስትለው ደግሞ ይሞትላል።
ስለዚህ በሰላማዊ መንገድ ድንጋይ ሳንወረውር፣ ነፍጥ ሳናነሳ፣ ሰው ሳንሰድብ፣ ሰው ሳናሸማቀቅ፣ ሳንደባደብ በእውቀት ተነስተን ምንችለው ማድረግ አለ።
በቃ ኢትዮጵያ በአይኔ እንደዚህ ልትፈርስ በማየቴ ምናምን ሲሉ እነ ስታሊን ነበር አይደለም እንዴ? አሁን ለምን አይሉትም ታዲያ? ይኸው ተለቆቷል አይደለም እንዴ? ትንሽ የሆነ መሬት አለ ምናምን።
ትግራይንም ሀገር የማድረግ ህልምም አለ።
እንደማይሆን ያውቁታል። እንደማይሆን ስለሚያውቁት አሁን ሌላ አጀንዳ ነው የቀጠለው።
በሀገራችን ላይ አሁን በከፍተኛ ደረጃ እየታየ ያለውና ትልቅ ችግር የሆነብን የዓለም አቀፉን ጫና ጉዳይም በዛው እያየ ነው ብንሄድ ደስ ይለኛል። እስኪ አጠቃላይ ትንተናውን ብንመለከተው አሜሪካና የአውሮፓ ህብረት ከአንዳንድ ምዕራባውያን ሀገሮች ጋር ተዳምረው እንደው ፊት ለፊት የወጣና ፍጥጥ ያለ የሚመስል ድጋፍና በተለይ ህወሓትን መታደግ የሚመስል አይነት ተግባር እየፈጸሙ ነው የሚሉ ትችቶች በተደጋጋሚ ጊዜ እየተደመጡ ነው። በአሜሪካን ሴኔትም በአንዳንድ ቦታዎች በአውሮፓ ህብረትም እንደው ዝም ብሎ የሚያወጣቸው መግለጫዎች ስንመለከተው በእርግጥስ በእኛ አተያይ ይሁን ወይስ ደግሞ ጉዳዩን በሚያዩት ወገኖች ጥልቅ ትንተና ይሁን ባይገባኝም የህወሓትን የመታደግ አይነት ስሜት ያለው ተግባር እየፈጸሙ ነው የሚል ክስ አለ። በእርግጥ ዋና ዓላማቸው ህወሓትን መታደግ ነው ወይስ ከዚህ በስተጀርባ ሌላ ዓላማ ኖሯቸው በኢትዮጵያ ላይ ጫና ማድረስ ፈለጉ የሚለውን ነገር መቃኘትም ተገቢ ይመስለኛል። ምክንያቱም የህዳሴው ግድብ ግንባታ ላይም ሁለተኛው ሙሌት ላይም በጣም ከፍተኛ የሆነ ኢትዮጵያ ጫና ውስጥ ነበር የነበረችው። የምርጫውንም በተመለከተ ያው አንቀበለውም ብለዋል። Free ና fair አልነበረም ብለዋል። የአውሮፓ ህብረት ታዛቢዎችንም መላክ አልፈለገም። ስለዚህ ኢትዮጵያ exclude ተደርጋ ሁልጊዜም በጫና ውስጥ እንድታልፍ ተደርጓል። በተለይ በዚህ አንድ ዓመት ውስጥ፣ በተለይ ደግሞ ይህ ግጭት ከተነሳበት ጊዜ ጀምሮ እና በኢትዮጵያ ላይ ዘወትር መገናኛ ብዙኃንም የረድኤት ድርጅቶችም መንግስታትም ክስ የማያቀርቡበት ቀን ጠፍቷል። እና ይህን ሁሉ መታገል ለኢትዮጵያ በጣም ፈተና ሆኖ ጫናው ከውጭም ከውስጥም ሆኖ አሁን አሁን ጫናው በራሱ በእያንዳንዱ ሰው እየመጣ ነው። ይህንን ስናስብ ምንድን ነው ለዚህ የዳረገን? ምን ነክተን ነው? የትኛውን የውጭ ኃይሎች interest ተጋፍተን ነው ወይስ እንደ ሀገር ጠንካራ ሆነ መውጣታችን የሚያሰጋቸው አካላት ስላሉ ነው ወይስ ህወሓት ተመልሶ ስልጣን ላይ እንዲወጣ የመፈለግ አዝማሚያ ነው የሚሉት ነገሮች በስፋት መታየት ያለባቸው ይመስለኛልና ከእናንተ አተያይ እስኪ አቶ ያሬድ ከአንተ ልጀምርና።
አንድ የምንስማማበት ነገር ያው ዶክተር አብይ ሲመጣ በጣም ደስተኞች ነበሩ። Nobel Prize እንግዲህ ዝም ብሎ አይሰጥም ለማንም ሰው ማለት ነው። At least የእኛ ሰው የሚል ስሜት አለው።
ከቻይናም ከሩሲያም peace እና አንድሮፖቭ ምናምን ሲባል በኮሚኒስቱ ዘመን ድረስ የኛ የሚለው ነገር ነው። እነዛ አሁን አንድሮፖቭ የሚባለው አንድ physicist ነበረ፣ በሶቪየት ህብረት dissident ተቃዋሚ ነበረ፣ physicist ኡ ነው። ከዛ በኋላ ግን አሜሪካ immigrate አድርጎ ግን በጣም ጸረ አሜሪካ የሆነ ሰው ነው። እንትን የራሽያን መፍረስ፣ የሶቪየት ህብረትን መፍረስ አይገርም። እና እነዚህ አይነት ሽልማቶችና ምናምኖች ቀብድ ናቸው ለእንትን እውነት ለመናገር። እና ይሄ ነገር አለ። ከዛ በኋላ ምክንያቱም ሰዎች ናቸው የሚወስኑት። ሰዎች ሲወስኑ በራሳቸው መመዘኛና በመስነት። አሁን ግን ያ reverse አድርጓል totally፣ በጣም በሚያስደነግጥ ሁኔታ። ከዛ ወደዚህ እንዴት ደረስን የሚለው በጣም ውስጥ አዋቂ ሰው ማለቅ አለ። እርግጥ የዛሬ 35 ዓመት ምናምን document ኦቹ declassify ሲደረጉ እናነባለን ማለት ነው። አሁን ለምሳሌ በኸርማን ኮሆን በጻፈው መጽሐፍ ላይ የ80 ዓመት የአሜሪካ ፖሊሲ በአፍሪካ በሚለው መጽሐፍ ላይ መንግስቱ ኃይለማርያም አልሰማ አለን፣ ሞከርን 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 አልሰማ ስላለን ስለቸገረን የምናደረገን ተቃዋሚ አማጺ ቡድኖችን ማስታጠቅና መዋጋትን እንደ መፍትሄ አየነው። ስለዚህ እኛ ግን በቀጥታ መሳሪያ መስጠት አንችልም ወይም አልፈለግንም፣ ጸረ ኢትዮጵያ ሆነ። ስለዚህ አረብ ሀገሮችን ጠራንና እርዷቸው አለን። እነሱም በደስታ ረዷቸው። ያው በ91 ላይ ተጠቃለለ ይላል። ምክንያቱም በ1980 የመንግስቱ ትልቅ ነው፣ ትልቅ ሀሳብ ያው አሜሪካና አወድማለሁ ብሎ ጠዋት ተነስቶ ምናምን እኛን ሁሉ ሲያስብለኝ ነበር ነው፣ ኢምፔሪያሊዝምን እናወድማለን ነው። እንደውም የቀልድ ነው፣ ስለ የሳዳት አንድ ጊዜ ተጠይቆ ነበር አሉ እና ኢትዮጵያ በጣም ሰራዊት እያደራጀች ነው ምናምን ነው እና አያሰጋችሁም ወይ ሲሉ፣ አይ እኛን እንኳን ይወጋናል ብለን አንሰባም፣ መንግስቱ ግን አሜሪካን በዚህ በኩል ለመውጋት ሲያልፍ ደፍጥጦን እንዳያልፍ ነው እንጂ። እና የዛን ያህል በጣም በአደባባይ የወጣ ሶቪየት ህብረትን ለማስደሰት ኢምፔሪያሊዝም የሚወድም ነገር ነው ብሎ ሲያደርጉ ነበርና በ80ዎቹ በ70ዎቹ መጨረሻ ላይ ነው የአሜሪካን አምባሳደር ከኢትዮጵያ ያባረረችው። በ91 ልክ ኮሎኔል መንግስቱ ሊወድቅ ሲል፣ በፈረንጆች ነው የምናወራው እንግዲህ፣ በ83 ልክ መንግስት ሊወድቅ ሲል በ60ዎቹ መጨረሻ አካባቢ አሜሪካን አምባሳደር አባራ ኢትዮጵያ። ለኮሎኔል መንግስቱ ከመውደቃቸው አመት ሳይሞላው ነው አምባሳደር እንዲሾምላቸው የጠየቁት ማለት ነው። ለዛም ተለምነው እነ ሄርማን ኮን አማላጅ ሆነው እነ ተስፋዬ ዲንቃ ጽፎታል መጽሐፉ ላይ። እና እንደዛ አይነት እብሪት እና ምናምን ባለማወቅ ላይ የተመሰረተ እብሪት ነበር የሶቪየትን። አሜሪካ ደግሞ ግልጽ የሆነ አቋም ነበር። ኩባንና ሶቪየት ህብረትን ከኢትዮጵያና ከአንጎላ ማባረር በቃ የእነሱ ዓላማ ስለነበር በ Cold War ውስጥ እኛ ያው እንትን ነን፣ መጫወቻዎቹ ምንድን ነው እንደ chess board ላይ ያለን ነገሮች ነው እንጂ ወታደር የተበላ ምናምን ምናምን የምትለው ነው እንጂ እንደ ሰዎች አልነበርም። ስለዚህ ደገፍንና አሸነፉ። መጨረሻ ላይም መጡን፣ ተዋወቁኝ፣ ለመኑኝ ምናምን፣ ከዛ ተስማማን፣ negotiation አደረግን ይላል። Negotiation እንደጀመርን የኢትዮጵያ ሰራዊት ፈረሰ አለ። የ State Department ኮሚቴ አቋቁሞ እንዴት የኢትዮጵያ ሰራዊት ፈረሰ? ለ30 ዓመት እነዚህን አማጺ ኃይሎችን ጋራ ላይ አስቀምጧቸው የነበረው February 90 ላይ ምናምን negotiation ስንጀምር በአንድ ጊዜ፣ ምክንያቱም እኛ የደረስንበት መደምደሚያ ከዛ በኋላ ይሄማ ከሆነ በቃ የመጨረሻው ሰው ለመሞት ምክንያት መሆን አልፈልግም ብሎ በየግሉ የወሰነው በአጠቃላይ በሰራዊቱ ላይ ውጤት አመጣን ማለት ነው። ድርድርም ስታደርግ ትናንትና ጠላት ነው ምናምን ነው እንደመስበዋል እናቅፋ እናስገባዋለን የአረብ ምናምን ያልከውን ሰራዊት ማለት ነው። ነገ ደግሞ አብረን ስልጣን ጋር ስትለው ደግሞ የሚፈጥረውንም ስነልቦና አልታየም ነበር ማለት ነው። ከዛ በኋላ ሰራዊቱ ለመሞትም ስላልፈለገ ተበተነ ብሎ ጽፏልና እና አሁን እኛ የተቀየረ ነገሮች አሉ። ምንድን ናቸው ብለን እንግዲህ ማሰብ ያለብን አሁን ከፍቅር ወደ ጥላቻ፣ አሁን ደግሞ በጣም ደግሞ malicious በጣም የመረረ ክፋት ያለው ፕሮፓጋንዳ እየተካሄደ ነው ያለው። እና ምንድነው በጂኦፖለቲካ ውስጥ የፈጠርነው ችግር mess በእነሱ interest ማለት ነው። እኛ አሁን የጸረ አሜሪካ ነን ተብለን እንድትታሰብ የተሰብበት ምክንያት ምንድን ነው? የእኛና የ Egypt አሁን አንድ ኒሞ ስምረት የሚባል ኮሎምቢያ ዩኒቨርሲቲ ምናምን ያለ ሰው አንድ statistical የሆነ ነገር analysis፣ risk analysis ጽፎ ነበር። 60% የኢትዮጵያ ነገር ከእንትን ጋር የተገናኘ ነው ይላል፣ ከግብጽ ጋር። ምክንያቱም ግብፅን አልሲሲን undermine ማድረግ፣ ግብፅን ጠንካራ ሰው የሚያስፈልገው ሀገር ነው፣ በጉልበት የሚገዛ ሀገር ነው። እሱ ከደከመ እሱ ደግሞ ሌላ ኃይል ይመጣል፣ whole equation ኑ ሊጠፋ ይችላል የሚባል ነገር አለ። እኛ በኢጋድ በምናምን በምናምን ላይ የነበረን role በጣም ደክሟል። ይህም እንደውም እየፈረሰ ነው ያለው። ይሄ ደግሞ ሲፈጠር ደግሞ ሌሎችም grant የሚሰጡትና የሚደግፉት የነበሩት የአሜሪካ ምናምን ኃይሎች ምን እንደነበር የሚያስቡት የሚለውንም ማየት አለብን። ስለዚህ ይሄ ሲፈርስ ደግሞ የ Greater Horn የሚባል ደግሞ ሀሳብም ደግሞ ተፈጥሮ ነበር መሰለኝ፣ እንግዲህ በደንብ ያልታሰብ፣ ከኤርትራ ጫፍ ይዘህ እስከ ሶማሌ ቀይ ባህርና Indian Ocean የሚቆጣጠር ኃይል ደግሞ ሲቆጣጠሩ ይሄ ስርዓት ጸረ አሜሪካ ይሆናል ወይ የሚል ደግሞ ስጋት። እነሱ የራሳቸው ምን በእያንዳንዱ ፖሊሲ ላይ expertise አላቸው፣ scenario አላቸው። የዛሬ 20 ዓመት፣ የዛሬ 50 ዓመት ቻይና ምን ትሆናለች፣ ኢትዮጵያ ምን ትሆናለች የሚለውን ነገር ነው የሚሰሩት። ጠንካራ ኢትዮጵያ፣ ግማሹ ሰው አሁን ኢትዮጵያ ጠንካራ ልፈጥር ነው ስላሰበች ኢትዮጵያ እንዳጠነክር ነው የሚፈልግ አይመስለኝም። ግን ያው እንደ ሀሳብ አንድ ታቀርባል። ኢትዮጵያ ደግሞ እያፈረሳት ነው። ደግሞ ኢትዮጵያ ደግሞ ከፈረሰች ደግሞ ይሄ የሚበተነው ኃይል 80 ምናምን ብሔር ምናምን የሚፈጥረው crisis ደግሞ አለ የሚሉ ሰዎች አሉ። ከ UAE ጋር ያለ፣ ዩናይትድ አረብ ኤሚሬትስ ጋር ያለን ግንኙነቶች አሉ። ከእስራኤል ጋር ያለን፣ ከአረቦቹ ጋር ስንቀርብ በዚህ በ geopolitical equation ውስጥ የእኛ ቦታ ምንድን ነው? ከእስራኤሎች ጋር ያለው ለምንድን ነው ደግሞ እነ ስቲቭ ምኑቺን የያዙት case ኡን፣ የኢትዮጵያን case ከ State Department ወጥቶ እዛ ገባ። ከዛ ደግሞ አሁን ደግሞ ወደ ብሊንከን መጣ እና እንደዚህ እንደዚህ አይነት ነገሮችን ረጋ ብሎ የሚያስቡን analysis የሚያደርጉና ለነዚህ ለእያንዳንዶቹ ምክንያት አለ። ጸረ አሜሪካ ነው ብለውን ካሰብን of course አይደለንም ነው ማለት ነው ምላሹ። በተግባርም በእንትን ነው። ኢጋድን ማፍረስና ችግር የሚፈጥር ከሆነ በአሜሪካ diplomatic መስል እንዴት አድርገህ ነው የምታድነው ማለት ነው። የ Egypt ንም ፖሊሲ በ fact በእንትን ማሳመን ነው። ምክንያቱም መልካም ክርክር አልተካሄደም ባይነን። አሁን እንግዲህ አቶ እንትና በቀርበው ከተናገሩት ዶክተር ስለሺ ውጭ ከዛ ፊት የነበረው ነገር ዝም ብሎ patriotism ምናምን ምናምን ነው እንጂ የአባይ ወንዝ ወደ 100 ቢሊዮን cubic meter ነው በአመት የሚሄደው ማለት ነው። 99 100 ቢሊዮን ውስጥ ከዛ ውስጥ 50 ምናምኑ ከአባይ ውስጥ የሚሄድ ነው። ከዛ ውስጥ አራት ነው ያገኛል። ከ100 ውስጥ አራት ማለት 5% እንኳን አይሞላም። 13 ምናምን ከተከዜ ይሄዳል። 14 ከ South ባኮ ይሄዳል። ውሃ ከባሮ አኮቦ ይሄዳል። ከደቡብ ደግሞ የሚመጣው ደግሞ፣ ከኬንያ የሚመጣው ደግሞ ወደ 23 ምናምን ነው። ይሄንን እንኳን ቁጭ ብሎ በቁጥር ማሳየት እንዴት ነው ግብጽ የምትጠፋው? እኛ 5% 10% ውሃ በአመት ውስጥ ስላስቀረን የሚለው እንደዚህ አይነት argument መቅረብ ያለበት በእውቀት የተመሰረተ መከራከር። ስለዚህ ሌላው ደግሞ የ1957 ምናምን እንትን 58 እንትን colonial treaty ይባላል። ያ እኮ ስለ ኢትዮጵያ አንቀበለውም ነው እንጂ ኢትዮጵያ ዜሮ እንደተመደበላት እኮ ሲነገር ሰምተህ ታውቃለህ? ለኢትዮጵያ ዜሮ፣ ለኬንያ ዜሮ፣ ለምናምን ዜሮ፣ ለጥቁር አረብ ሀገሮች፣ ለጥቁሮቹ ሁሉም ሀገሮች ዜሮ፣ ለሁለቱ አረብ ሀገሮች ደግሞ 100% ኡን የመደበ ነው። ይሄንን ማንም አሜሪካዊ ማንም ፖለቲከኛ fair ነው አይልም። ግን ሄድን ትራምፕ ጋር ሄደን የእሱንም ego ምናምን ትራምፕ ላደረግ ነው እሱ ጨረስኩ ምናምን ምናምን ያለው detail ሰው አይደለም ምንም ኢትዮጵያ ላይ የሚገለጠው ነገር። ከዛ ደግሞ ስንወጣ ደግሞ ያው offended ሆኖ ያው እንትን እናቆማለን ወደሚል ነገር መጣ። ስለዚህ አሁን የኢትዮጵያ ነገር በእውቀት ነው የሚፈታው፣ በሀሳብ ነው። ዝም ብሎ መፎከር በምናምን አለ። በእያንዳንዱ ፖሊሲ ላይ የተመሰረተውን ነገር ምንድን ነው የፈጠርነው ችግር? ዝም ብሎ አሜሪካኖች ስላ እኛ ጠንካራ ስንሆን ነው ምናምን፣ እኛ አሜሪካን ላይ threat ለመሆን takes long time። እንደ ሰው ሊቅር ሊለው ይችላል። የትሪሊየን ዶላር ኢኮኖሚ የሆነበት ሀገር ነው። 3 ቢሊዮን ዶላር ኤክስፖርት ማናደረግ ሀገር ነው። ከኛ በላይ ደግሞ
አይ ምናልባት በምስራቅ አፍሪካ ላይ የኢትዮጵያ የፖለቲካ ተጽዕኖ እያየለ መምጣት አሜሪካ በምስራቅ አፍሪካ ሊኖራት የሚችለውን ጥቅም ሊያሳጣት የሚችል ከሆነ ከሚል መነሻ ይመስለኛል እንጂ አሜሪካን መገዳደር አይደለም።
ይሄ ኃይል እኮ መሰባሰቡ pro አሜሪካ ከሆነ እኮ ችግር የለበትም። የቻይና የሚወስደው ምናምን ከሆነ ነው ይሄንን ማፍረስ የሚሉት ማለት ነው። ለምን በመጀመሪያ ዶክተር አብይን ሆይ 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 ተብሎ በአጭር ቀን ውስጥ ማለት ነው Nobel Prize እንዲሰጣቸው ተደረገ። ሄዱ፣ ዳቮስም ተጋብዘዋል። Whole እንግዲህ እንትን elite ኡ የሚሰበሰብበት ቦታ ነው። ቫቲካንም ሄደዋል ምናምን ተብሏል። እነዚህ የዓለም political card የሚጫወቱበት ቦታዎች ላይ ተጋባዥ ነበሩ አይደለም እንዴ? ይሄ ደግሞ የእኛ ሰው ነው በሚል አይነት ነገር ነው። አሁን ምን ተፈጠረ ነው? እና አሁን መሰለኝ እኛ ችግራችንን ከራሳችን መጀመር ነው best። እንትን ከኛ በኩል ያለውን ነገር እያጸዳን ስንሄድ አሁን እንግዲህ እርግጠኛ አይደለሁም እንጂ ጄፍሪ ፌልትማንም እዚህ ያሉ አዲስ አበባ ናቸው የሚባል ነገር አለ። ንግግር ያለ ይመስለኛል። በምስጢር ለምን እንደሆነ አናውቅም። ምክንያቱም ያው እንደዚህ እንደዚህ ነገሮች አሉ። ስለዚህ ውሸትም ሊሆን ይችላል።
በ rumor ደረጃ የሚሰማ ነገር ነው እንጂ officially የተነገረ ነገር
መሸንሸን ግን ሲሄዱ አሁን ትዊት ሊያደርጉ ይችላሉ እና ምናልባት ይሄ public እንትኑንም ለመቆጣጠር የሚደረግ ነገር፣ ስለዚህ engagement ኡ አስፈላጊ ነው። ግን engagement ለማድረግ እኮ ሰዎች ያስፈልጋል። አሁን የኢትዮጵያ አምባሳደሮች ውስጥ ከ50 ውስጥ በራሱ በትክክል ራሱን በእንግሊዝኛ መግለጽ የሚችል ሰው ማን ነው?
ዲፕሎማሲው ላይ እንመጣለን።
እና እኛ ባልሰራነው ስራ ማለት ነው። ባልሰራነው ስራ ማስረዳት፣ መከራከር፣ engage ማድረግ ዲፕሎማሲ እንግዲህ ስራ ነው እኮ።
ዲፕሎማሲ ማለት ወደ ገሃነመ ጥፋ gate to hell ሲባል መንገዱን አሳየኝ የሚልህ በየት በኩል ነው ብሎ እንዲጠይቅህ ማድረግ ነው ይላል። ማለት እንግዲህ ስድቡን ወይም እርግማኑን እንደዚህ ነው ማለት ነው። እና ያንን capable የሆኑ ሰዎች መግባት እና የእኛ ድክመት ላይ ብናተኩር ውጤት እናመጣለን። በሰዎች ድክመት አሁን በቢዝነስም ብታይ SWOT analysis ምናምን ብለህ ትሰራለህ አይደለም? ጥንካሬ፣ ድክመትህ፣ weakness፣ opportunity ምናምን ብለህ external ደግሞ ነገሮች አሉት። PESTEL የምትለው political፣ economical፣ legal ምናምን። አሁን ኮንትራት ስትፈርም እኮ force majeure ምናምን ተብሎ እኮ አገር ከተቃጠለ፣ ጦርነት እንትን ካለ ይህንን ኮንትራት አይሰራም ብለህ ነው የምትፈራረመው እንጂ ጦርነት ኖርም አልኖርም ብለህ። ስለዚህ የውጭው force majeure ከውጭ የሆነው ነገር የውጭ ነው፣ ልንቆጣጠረው አንችልም። Volcano ሊፈነዳ ይችላል። ስለዚህ እኛ ላይ ያለውን SWOT analysis አንድ ቢዝነስ የሚሰራው ወይም political analysis የሚሰራው የራስህን ድክመቶች አይተህ ድክመቶቹን ወደ መፍትሄ መፈለጊያ ማለት ነው። እነሱ ናቸው።
እኔ ማለት በዚህ area ላይ ዝም ብዬ ምንድን ነው አንድ የኒውዮርክ ታይምስ ነው አንድ article የነበረው የዛሬ 10 15 ቀን ይሁን እንደዚህ በፊት "Ethiopia from Africa darling to pariah state" የሚል ማለት ነው። እና የአፍሪካ darling ነው የነበረችው ኢትዮጵያ ለ West ኡ ማለት ነው። የታወቀ ነው። የ West ኡ በጣም ወዳጅ ነች።
ወዳጅ ነበረች።
በጣም trusted ጓደኛ ነች። ይሄን ደግሞ ዶክተር አብይ ወደ ስልጣን ሲመጡም አሳይተዋል። ያሬድ እንዳለው Nobel Prize ኡ ጋር ተያይዞ even ትልቅ የሚባሉ አብይን የሚቃወሙ የ TPLF ሰዎች ራሱ የአሜሪካ agent ነው ምናምን፣ አሁን አቦይ ስብሃት ይህን ደጋግመው ብለዋል። ሌሎችም እንደዚህ ብለዋል። ስለዚህ ሲጀመር friend ነበርን ማለት ነው። እንግዲህ friends ናቸው የሚያውቁት ለምን እዚህ እንደደረሱ ማለት ነው። ለምን እዚህ እንደደረሱ friends ናቸው የሚያውቁት። እኛ እዚህ ላይ እኔ personally ይገርመኛል፣ ያስደነግጠኛል። ግን እኔ አላውቅም ለምን እዚህ እንደደረስን ማለት ነው። እና አብዛኞቹ በዚህ በ social media እና በምናምን የሚባሉ analysis ኦች ለእኔ አንዳቸውም ውሃ ቋጥረው አሳምነውኝ አያውቁም። ለምሳሌ የደከመች ኢትዮጵያ አሜሪካ ትፈልጋለች። ለምን? የተበታተነች ኢትዮጵያ ትፈልጋለች። ለምን? ምንድን ነን እኛ? እኛ nuclear state አይደለንም፣ ወይም ሌላ ምንም economically ም ይሄን ያህል significant ሀገር አይደለም። እዛ ላይ ትንሽ ውሃ ሊቋጥር የሚችለው ያሬድ እንዳለው የግብፅ ጉዳይ ብቻ ነው። የግብፅ ጉዳይ ብቻ ነው። ግብፅን ለማስደሰት እያደረጉት ይሆን ወይ የሚለው ያ ነው። ከዛ ውጭ ግን
የማይታዘዝ መንግስት የመፈጠሩ ጉዳይ አንድ threat
እኔ መታዘዝና አለመታዘዝ የሚባል የለም። አሜሪካኖቹ ሊያዙ ከፈለጉ ትታዘዛለህ። እሱ ብዙ ከባድ ነገር አይመስለኝም። Detail ኡ ላይ ብዙም ባንገባ ማለት ነው። ግን አሁን ያለው የአሜሪካ administration ውስጥ ያለው diplomatic group ኡ ኢትዮጵያ 27 ዓመት የኖረች ጊዜ የነበረ group ነው። ለረጅም ጊዜ ቢያንስ ለስንት ዓመት? ለ8 ዓመት የኦባማ group ነው አሁን ያለው አይደል?
ክሊንተን ጀምሮ።
አዎ፣ የኦባማ group ነው አሁን ያለው።
ሱዛን ራይስ ያሉበት።
አዎ፣ የራይስ group፣ የሳማንታ ፓወር የዩኤስአይዲዋ፣ የራሱ አንቶኒ ብሊንከን በሱዛን ራይስ ስር የነበረ ነው ምናምን ከኛ ዲፕሎማቶች ጋር in person በደንብ ይተዋወቃሉ ይባላል። ጄፈሪ ፌልትማን ራሱ። ስለዚህ አዎ።
ከቀድሞ መሪዎቻችንም ጋር ጭምር።
ስለዚህ እንግዲህ ምንድን ነው ይሄ ምንድን ነው ዝርዝሩ፣ ሰይጣኑ ዝርዝሩ ውስጥ ነው ነው የሚሉት እና እሱ ላይ መረጃ ስለሌለኝ ብዙ comment ማድረግ አልችልም።
ጉዳዩን ስንመለከተው
ገና አንድ ጥያቄ ጠይቅ የነበረው መሰለኝ፣ TPLF ን ወደው ነው የሚለው ውሸት ነው።
እሱ ላይ
እንትን ኢምፔሪያሊዝም የምትለው ሰው የሚወደው ሳይሆን ጥቅም የሚወደው የተሻለ
ቅድም ካነሳሁት ጉዳይ ላይ ነው። መንግስት claim የሚያደርገውን ነገር ለማንሳት ፈልጌ ነው።
እንጂ
ከዚህ በኋላ ተላላኪ መንግስት አይኖርም ብሎ ሲል በሌላ አባባል ከዚህ ቀደም የእነሱን ጥቅም ለማስጠበቅና yes የሚል መንግስት ነበረ ወደሚል ትርጉም ይመራል እና ምናልባትም የቀድሞ ኢህአዴግን ሲዘውር የነበረው የህወሓት አስተዳደር ላይ የነበሩ ሰዎች ከአሜሪካ ጋር ከነበራቸው ቅርበትና ከታላላቅ ባለስልጣኖቻቸው ጋር ከነበረው personal ወዳጅነት አንጻር ስንመዝነው አሁን ከዛ አካባቢ ሸርተት የማለቱ ጉዳይ አሜሪካን እንደ ሀገር የፖሊሲ በኢትዮጵያ ላይ የምትከተለውን ፖሊሲ እንድትቀይር ምክንያት ሆኗታል ወይ የሚል ብዥታ ያለው አረዳድ ስላለ ጭምር።
ያለፈው መንግስት እኮ በግልጽ ለመናገር ያውቁታል። ኮሚኒስት ነበረ፣ ጸረ አሜሪካንም ነበረ በብዙ ነገሩ ማለት ነው። ግን የሚሰራቸው ኮንትራቶች ነበሩ የሚወስደው መንግስት terrorism ን በመዋጋት ምናምን፣ ጉልበት በማቅረብ ምናምን በማለት በዚህ በኩል Peacekeeping ላይ የአሜሪካንን ስራ በደንብ በዚህ በምስራቅ አፍሪካ ላይ ይዞ አንድ አሜሪካዊ ሳይሞት ብዙ እንግዲህ ብዙ ኢትዮጵያኖች በእርግጠኛ ሞተዋል።
Peacekeeping ላይም ጭምር።
በዚህ የአሜሪካንን ስራ contract እንደ contractor ታማኝ contractor የነበረ ነገር ነው እንጂ ሁሉ ነገር ሲነሳ እኮ neoliberal እኮ ነው እኮ አቶ መለስም ሲሉት የነበር፣ ሁሉ ለሁሉ ነገር ምክንያት ነው። ምርጫውም ሲካሄድ ምናምን ሲባል እና ያውቃሉ። ግን pragmatist ነበር ያኛው። የአሜሪካኖችን ጥቅም በደንብ አጥንቶ ተረድቶ ከዛ እንደውም እንደሚጠቀምበት አድርጎ እንደ contractor የአሜሪካኖችን ስርዓት contract ወስዶ ነው። ይሄን ደግሞ አሁንም መንግስት ቢሰራው ጉዳት አልነበረውም። ምክንያቱም ብዙዎቹ ነገር የተሰሩት ነገሮች ከዚህ ከምስራቅ አፍሪካ እንትን የኢትዮጵያን diplomatic አቅምም ያጠናከረ፣ በኢጋድ ላይም በሶማሌም ላይ በምናምን በደቡብ ሱዳንም ላይም ጉዳት አልነበረም። ሱዳንንም ይዞ መቆየቱ ቀላል አይደለም በይሄ ነገር እና እንደ ድክመት አንወሰደው። ይሄን ተላላኪነት ልትተው አትችልም። ይሄ ኮንትራት ነው፣ business contract ነው። ይሄኛው መንግስትም ከቻለ አጠናክሮ ሊቀጥለው። ይሄ እንግዲህ መከላከያ ምናምን 300 500 ሚሊዮን ዶላር በአመት ያገኝ ነበር ምናምን ይባላል። እንግዲህ ለወታደሩም ለምኑም የሚከፈለው አልፎ ለስርዓቱ ማለት ነው። እንደ ቢዝነስ ነው፣ business contractual agreement ነው እንጂ
ግን ያው በ interest ነው። Western ኡ interest ከሌለው በስተቀር እንዲህ አያደርግም። There is some interest፣ የሆነ interest አለ።
ስለዚህ ይሄንን ሁለት ነገር ነው። ይሄንን ለምሳሌ incompetence ወይም በ negligence ተው ነው ወይም መስራት እና አሁን ሶማሌ፣ ሱዳን ምናምን ውስጥ ተሳታፊ የተደረግንበት ነገር፣ ልንሳተፍበት የሚጠብቁት ነገር ነበሩ፣ ያላደረግንበት ነገር ጉዳዮች። ይሄ እንግዲህ መሰል competent ሰዎችን መፍጠር ያስፈልጋል። ኢህአዴግ በጣም cohesive የሆነ TPLF ነው፣ እንደ አንድ ሰው የሚያስብ ኃይል ነው። ይሄኛው ግን ሪፎርም ስላልተደረገ ሁሉም የየራሱ interest ያለው ሁሉም ያለው እና ውሳኔ አሰጣጡም ተግባሩም መረጃም ወደ ላይ የሚሄድም ወደታችም ይውረድም ለማወቅ ይከብዳል። እንደ political party አይደለም operate የሚያደርገው።
አንተ ባለፈው አንድ የጻፍከውን ነገር አይቼ ነበር እና እዚህ ሀገር ትልቁ አንደኛው ችግር incompetency ነው ብለሃል እና በተለይ በመንግስት ውስጥ ያለው incompetency፣ እስኪ እሱን አብራራ። Incompetency ብለን ስንል መነሻ እንትናችን
አሁን እንግዲህ ቅድም እንዳለው አሁን ለምሳሌ በብዙ ጊዜ ከኤርሲ ጋራም ብዙ ፕሮግራም የሰራንበት ዲፕሎማሲ እኮ profession ነው፣ እንደ ሐኪም ነው። ይህንን ቤት ለማሰራት ግድ መሀንዲስ ኢንጂነር ታመጣለህ አይደለም እንጂ ዝም ብለህ በቃ ግድ የለም ገንቡት ምናምን ብረቱን ሁላችንም ምን ያለን ሲሰራ አይደለም ሲታሰር አርማታ ምናምን ታስሮ መስራት ይቻላል አይደለም፣ ግን ይፈርሳል። ምክንያቱም load ኡን calculate አድርጎ ምናምን ብሎ ካላሰበው ስምንተኛ ፎቅ አትደርስም ማለት ነው። ግድ የምትቀጥር ከሆነ ዲፕሎማሲም እንደ ሙያ ነው፣ የሙያ ስራ ነው። አንድ ዲፕሎማት የሚሆን ሰው ዝም ብሎ የደቡብ ክልል ኃላፊ ወይም የአማራ ክልል ኃላፊ ምናምን ስለሆነ ሄዶ ይረፍ የሚባልበት ነገር አይደለም። ይሄ ሰውዬ ስለዛ ሀገር ታሪክ ያውቃል ወይ፣ አንብበዋል ወይ ምናምን። እኛ ሀገር የሚመጡ እኮ ዲፕሎማቶች እኮ ከዚህም እኮ ሲሄዱ እኮ እስካሁን ድረስ እኮ የሚጽፉ እኮ ነው። ስለ ኢትዮጵያ ላይ የተመደቡ ሰዎች ስለ ሀርማን ኮን አሁን አፍሪካን አጠና፣ አፍሪካ ተመደብኩ፣ አፍሪካ whole career ኡ እያንዳንዱ ነገር ያውቃል። ኢትዮጵያ ውስጥ የሚኖሩ አምባሳደሮች የነበሩ ሰዎች ስለ ኢትዮጵያ ብዙ አመት ከ desk ጀምሮ ማለት ነው አጥንተው ችግራችንን ምናምናችን አሁን እኮ ሲያወሩ እኮ በግምት አይደለም እኮ። ሄርማን ኮን እኮ ውስጣችንን እኮ ስለሚያውቁ አማራ፣ ኦሮሞ ምናምን እንትን ምናምን እስከነ ድንበሩና እስከነ ወረዳው ድረስ ያወሩልሃል። ይሄ የእውቀት ስራ ስለሆነ ነው። አገራቸውን ጥቅም ለማስከበር ያንተን ጥንካሬና ድክመት ማወቅ ስላለባቸው ነው። ኢትዮጵያ ውስጥ ደግሞ 50 ምናምን አምባሳደሮች አሉ። ከ50 ውስጥ ከግማሽ በላዮቹ እርግጠኛ ነኝ በብዛት በካድሬነት፣ በክልል አስተዳዳሪነት በምናምን የነበሩ ሰዎች ናቸው። የትምህርትም እንትን የለባቸውም፣ ቋንቋም አይችሉም። አንዱ አምባሳደር ባለፈው ሲናገሩ "Queen Sheba is the first Ethiopian king" ምናምን ሲሉ ነበር። እንደ ዩቲዩብ ላይ የሚቀለል እነዛ አይነት የሚሉ ሰዎችም ተይዘው ነው የኢትዮጵያን ዲፕሎማ። ስለዚህ አሜሪካኖችን ignore ማድረግም ጥርጣሬ ይፈጥራል ማለት ነው። ሌሎችንም ሀሳቦች የእኛን ሀገር ጥቅም የሚያስከብሩ ሰዎች አልመደብንም። ይልቁንም እንደዚህ ይሄ አንደኛው incompetence ነገር ነው። አሁንም ደግሞ ችግር ከተፈጠረ በኋላ አንድ ሰው ሁለት ሰው ሳይሆን team of PR officials የሚያስፈልጉት ነገር ነበር አለ ምንድን ኢህአዴግ እኮ ከኤርትራ ጋር ጦርነት እኮ ሲነም እኮ እነ እንትና እኮ እነ ሶሎሜ እነ ምናምን ማአት እኮ spokesperson በየቀኑ እኮ ነበርኩ brief የሚያደርጉት አይደለም። እነ በረከት እኮ ዛሬ ሰው ተገደለ ተብሎ ዜናው ሳይወጣ ማለት ነው ተማሪ ተገድሎ ባንክ ሲዘርፉ ሰዎች ተገደሉ ምናምን ተብሎ ደግሞ ቀድሞ counter።
counter
የኢትዮጵያ መንግስት ግን ሴቶች ህጻናት ልጆችን እየደፈርክ ነው ሲባል መልስ አይሰጥም፣ ጸጥ ነው የሚለው።
Thank you። እኔ አሁን እንዲነሳ በጣም የፈለግኩት ነገር በዚሁ ላይ ዶክተር ኤርሲዶም ታግዘናለህ። በሀገር ውስጥ ትልቅ የሆነ የ communication ክፍተት፣ በዓለም አቀፍ ደረጃ ደግሞ ትልቅ የሆነ የዲፕሎማሲ failure አለ የሚለውን እንትን ከሚደግፉት ወገኖች ነኝ እኔ። በ communication ኑ የ fact checking ተቋቁሞ የነበረው የፌዴራሉ እሱም ቢሆን በአግባቡ ትክክለኛው መረጃ ቶሎ ማድረስ ባለመቻሉ በውስጥ በኩልም ሁልጊዜም የተለያዩ እውነተኛ ያልሆኑ መረጃዎች በመጡ ቁጥር ሰው ባሉባልታ ሁልጊዜ እንዲደናገር ምክንያት ሆኗል። ስለዚህ ተጨባጭ የሆነውን እየተካሄደ ያለውን ነገር በእውቀት ደረጃ መዝኖ ተወያይቶ በመረጃ ላይ የተመሰረተ ውሳኔ እንዳያሳልፍ ህዝቡን አግቶታል። በውጭ በኩል ያሉብን የዲፕሎማሲ ጫናዎችን መከላከል የምንችልበት፣ እንደ ጋሻ ልንጠቀምበት የምንችልበት አንደበት ማፍራት ባለመቻላችን ሁሉም ሚዲያውም ተነስቶ ሲናገር፣ በኢትዮጵያ ጉዳይ ላይ የሚመለከተው የማይመለከተው አፍራሽ የሆነ ነገር በተናገረ ቁጥር በዝምታ ነው የታለፈው። ስለዚህ ዝም ብለን እየሰራን ዝም ብለን እንዳለቀን መስሎ ነው የሚሰማኝ በውስጥም በውጭም። እና እዚህ ላይ ምናልባት ማስተካከያ ሊሆን የሚችልም ሀሳብ ልናፈልቅ እንችላለን እና በእሱ ላይ comment አድርገን ብንሄድም ደስ ይለኛል ዶክተር።
ምን መሰለህ፣ አሁን የዘመኑ PR፣ public relation፣ የህዝብ ግንኙነት፣ የዘመኑ ጋዜጠኝነት journalism ከመሰረቱ transformed ሆኗል። ምክንያቱም አሁን practically ማንም ሰው ስማርትፎን እጁ ላይ ያለ ሰው ጋዜጠኛ ነው ብለህ ለመውሰድ ትገደዳለህ። ስለዚህ ቀጥታ መረጃው የሚመለከታቸውና የመረጃው producers ወይም መረጃው ጋር የሚኖሩት አካላት ድሮ ቢሆን ድሮ እኮ ድሮ የተሻለ competent ሆነው ብቻ አይደለም፣ የድሮ system ጠባብ ስለሆነ ለምሳሌ ያለው አንድ ቲቪ ነው፣ አንድ ራዲዮ ነው፣ ወይም 10 ራዲዮም በለው ችግር የለውም። Mainstream media ብቻ ነው ያለው። ለዛ mainstream media ብትዘገይም ምን ብትልም መረጃው አንተ ጋር ይቆያል። ቆይተህ ዘግይተህም ብትሰጥ ችግር የለውም። በአሁኑ reality ግን በዘገየ ቁጥር fact ኡ distorted የመሆን እድሉ፣ deleted የመሆን እድሉ፣ diluted የመሆን እድሉ ይጨምራል። ምን ማለት ነው? Diluted ስትል ትንሽ grain of truth ጨምረው ውሸት እንደገና ጨምረው አቅጥኖ ሪፖርት ማድረግ፣ distort ማድረግ ደግሞ completely ማጣመም ወይም ደግሞ ያለውን fact ማጥፋት፣ delete ማድረግ እድል ይሰጣል። ስለዚህ እኔ መማር ነው። ሌሎች ሀገሮች እንዴት ነው የሚሰሩት? ሌሎች ሀገሮች፣ ኢትዮጵያ ብቻ አይደለም ችግር ያለባት፣ challenge ያለባት፣ conflict ያለባት ሀገር ኢትዮጵያ ብቻ አይደለችም። ሌሎች ሀገሮች በእንደዚህ አይነት reality ውስጥ እንዴት ነው manage የሚያደርጉት የሚለውን ያሬድ እንደሚለው ጉዳዩን የካድሬ ስራ ማድረግ ትተህ የ proper professionals ስራ፣ ምክንያቱም በጀትንም በዚህ ዘመን ማሰብ አለብህ። ለምሳሌ አባይን በተመለከተ ሚዲያ discuss ሲደረግ እኔም ያሬድም ሌሎቻችን ምን ብለናል? ለምሳሌ እኛ ከግብፅ ጋር ያለን interest ኣችንን ለማስጠበቅ፣ አባይን protect ለማድረግ፣ የኢትዮጵያን image ለመሸጥ በአንድ በኩል በ200 ሚሊዮን ዶላር አንድ ሚሳይል ልንገዛ እንችላለን። ግን የዚህን 20% 40 ሚሊዮን ዶላር ግን በሲኤንኤን እና በቢቢሲ ደረጃ ያለ ሚዲያ ብናቋቁም ይሄ ነው የሚያዋጣን በ low cost ማለት ነው። ስለዚህ budgeting ኣችን ላይም ልክ ለታንክ በጀት፣ ለአውሮፕላን በጀት፣ ለምን በጀት እንደምናስበው ለ PR እና ለ communication ም ትልቅ army ስለሆነ በዚህ time ግን አንድ እሱ ነው።
ራሱን የቻለ army ስለሆነ ማለት ነው።
ሁለተኛ ግን የመጨረሻ fair የማይሆነው ደግሞ justice እና ሀቅ ይዘህ በ PR መሸነፍ ደግሞ the most unfair ነገር ነው ይዘህ ከሆነ ማለት ነው። ስለዚህ የመጀመሪያው point communication ኣችንና journalism ኡ የኢትዮጵያን ፍትህ፣ የኢትዮጵያን justice፣ የኢትዮጵያን ሀቅ እውነት የሚመዘግብ፣ ለዓለም የሚያሳውቅ፣ ለዜጎች የሚያሳውቅ፣ እዛ ላይ ትምህርት እንድንወስድበት ለ learning ግብዓት የሚፈጥር፣ ስህተት እንዳንደግም ግብዓት የሚፈጥር መሆን በሚችል መልኩ ትልቅ focus ተሰጥቶበት invest መደረግ አለበት። የ private sector ሚዲያውም ላይ፣ የ public sector ሚዲያውም ላይ፣ የመንግስት PR ም ላይ serious investment ም ተደርጎ focus ም ተደርጎ and freedom ተጨምሮ ማለት ነው። አሁን አብዛኛው ነገር distortion ኑ ምኑ አንዳንዱ ጋር ከ freedom ማጣትም ጭምር የሚመጣ ነው እና እሱ በጣም serious area ነው፣ serious area ነው። ግን ሁል ጊዜ ያው justice ላይ ግን መቆም አለብን፣ ሀቅ ላይ መቆም አለብን።
ተገቢ ነው ወይ ወደሚል ነገር ስንሄድ፣ ተገቢ ነው ወይ in a sense አንዳንድ ጊዜ ቅድም እንዳልነው ይሄ ዓለም አቀፉ ጫና አንዳንዱ በጣም ፊት ለፊት የወጣና የኢትዮጵያ መንግስት ባለመናገሩ ወይም ደግሞ የዲፕሎማሲ ስራውን በአግባቡ ባለመስራቱ፣ መታወቅ ባለመቻሉ፣ fact ኡን ከመመርመር ይልቅ የረድኤት ድርጅቶችና ዓለም አቀፍ ሚዲያዎች የሚያጯጩሁትን መሰረት አድርጎ እሱን እንደ case እየያዙ በስብሰባም በሀገሮቹ ኮንግረስ ላይም እያቀረቡ እሱን የማስወሰን ጉዳይ ኢትዮጵያ ላይ ከፍተኛ ጫና እየፈጠረ ነው የሚል ነገር አለ። ስለዚህ የኢትዮጵያ መንግስት ሊወስደው የሚገባው፣ አሁን ያለው መንግስት ሊወስደው የሚገባው እርምጃ ምንድን ነው? ፊት ለፊት ሄዶ ሀቁን መናገር ወይስ እንደተካረሩ መጨረሻ ላይ ውጤቱን ይረዱታል ብሎ ዝም ማለት፣ የትኛው ነው የበለጠ ጠቃሚው ጎጂው የሚለውን ነገር ነው።
ያለው መንግስት ሊወስደው የሚገባው እርምጃ ምንድን ነው? ፊት ለፊት ሄዶ ሀቁን መናገር ወይስ እንደተካረሩ መጨረሻ ላይ ውጤቱን ይረዱታል ብሎ ዝም ማለት፣ የትኛው ነው የበለጠ ጠቃሚው ጎጂው የሚለውን ነገር ነው።
ውጤቱማ አሁን የታየ እኮ ነው እኮ፣ ጎጂነቱ ታይቷል። አሁን ለምሳሌ እኔ እውነት እንደው በግልጽ መነጋገር ካለብን ማለት ነው፣ ጀነራል ጻድቃን ምን አለ? ትልቁ ነገር የበተነን ነገር drones ነው አለ። ምክንያቱም እነሱ ባሰቡት የተደራጁበት መንገድ አይደለም። ያ new game ነው፣
አዲስ የጦርነት ስልት።
አዲስ የጦርነት ስልት ነው። እንደዚህ ይሄ ነገር እንደሌለ ነገር ያውቃሉ። ያ ነገር በተነው። ይሄንን ደግሞ ሽንፈት ያመጡት ደግሞ ስድስት ሰዎች ይመስሉኛል። አሁን ስድስት ፈረንጆች ነጮች፣ አሁን እኔ በደንብ ስከታተል እኔም ሰብስቤ አንድ ላይ ጽፌባቸው ነበር። ማርቲን ፕላውት፣ አሌክስ ድዋል፣ ታጅን
ታጂን ትራምቦልት፣ ዴቪድሰን
ዊሊያምስ ፊንላንዱ ዘራቸውን እናጠፋለን ምናምን ምናምን የሚያለው ሰውዬና ሀርማን ኮሆን፣ more or less ሀርማን ኮሆን አንዳንዴ ወደዚህ ወደዚያ ይላል።
ብለዋል ምናምን ያለው።
ግን እነዚህን ሰዎች እንኳን እኮ ዊኪፒዲያ እንኳን ሄዶ እኮ ያነበበ እኮ ሰው እኮ የለም እኮ። እነዚህ ሰዎች ላይ ስተን አሁን ማርቲን ፕላውት ከልጅነቱ ጀምሮ ትልቅ መሰረታዊ ችግር ያለበት ሰውዬ ነው። South አፍሪካዊ ነው። ANC ን እንግሊዝ ሀገር መጥቶ ገብቶ ከ Labour Party ውስጥ ገብቶ anti ANC ስራ ነበር የሚሰራ የነበረው። ከዛ የ ANC እንግዲህ በአፓርታይድ ጊዜ ማለት ነው መጥተው እንትን ማን የሚባል የ ANC መሪ ድረስ Labour Party ድረስ መጥቶ ይሄ ሰውዬ ለ South Africa apartheid regime security ነው የሚሰራው ብሎ እስከ መካሰስ ድረስ የደረሰ ነው። እንግዲህ እስከ መካሰስ
የአፓርታይድ ደጋፊ ነው personally።
South Africa ነው። ከዛ በኋላ ኢትዮጵያ የምትፈርስበትን ነገር ሁሉ ቦታ ሲያደርግ ነው። የኤርትራ ጦርነትም ጊዜ ደግፍ ነበረ፣ TPLF የሚደግፍ ነበረ ምናምን። ሁሌም sustained የሆነ grudge እንዳለው ታውቃለህ።
Against ኢትዮጵያ ማለት።
Against የሆነ ኢትዮጵያ። እና ምንድን ነው፣ attack is the best form of defense ይባላል። ስታጠቃ ይህንን ሰውዬ ባህሪው ስታሳየው ታሳያል። Interview ከሪፖርተር ጋር የሚያደርገውን አይተዋል አይደለም እንዴ? ሱዳን PhD ወረቀቴን ስሰራ መለስን አገኘሁት፣ my career changed አለ፣ ህይወቴ ተቀየረ ይላል። ይህ become
የ ally ሆነ ወይም ደግሞ friend ሆነ ማለት።
Friend ሆነ። ከዛ በኋላ ደግሞ መለስ ደግሞ ትልቅ influence በምስራቅ አፍሪካ ላይ ያለው ሰው ነው። እንደዚህ አይነት access to door ያለው ምሁር ደግሞ የትኛውም institution ይቀጥረዋል፣ የትኛውም lobby ያደርገዋል። በኢጋድ በምናምን በምናምን በዚህ በ peace እና የ become African እንትን። እንግዲህ ዊሊያም ዴቪሰን እዚሁ እኛ የምናውቀው ልጅ የነበረ ነው። እነ ጌታቸው አባረውት ነበረ መጨረሻ ላይ ማለት ነው። የክርስቲያን ሞኒተር ጋዜጣ ነበረ። ከዛ ብሉምበርግ ነበረ። ከዛ ከሄደ በኋላ ነው he become የ IC International Crisis Group። International Crisis Group ደግሞ ማነው ፈንድ የሚያደርገው ብለህ ስታይ ደግሞ እነ ጆርጅ ሶሮስ ናቸው። ጆርጅ ሶሮስ whole Eastern Europe ን ያፈረሰው በ non government organization ነው። Crisis Group ሳይሆን crisis generating group ነው። ይሄ ነገር crisis ገበያ የሚፈጥር ነገር ነው። አምስቱንም ስድስቱንም ሰዎች እንኳን የኢትዮጵያ እንግዲህ Foreign Office ኢትዮጵያ PR ኦች እንኳን አያውቋቸው። ምንድን ነው፣ ለምንድን ነው፣ what ምንድን ነው የሚያስነሳቸው? ያ የፊንላንዱም ፖሊስ የአሜሪካ ቦምብ ያደረጋቸው አገር ሁሉ ነበር። ኮሶቮ፣ ቦዝኒያ፣ ዩጎስላቪያ ምናምን የሚባል ሁሉ crisis አገር ላይ as humanitarian እና የሚሰራው የተገናኘ ነገር ያለ እነዚህ ሰዎች በየቀኑ ቁጭ ብሎ ይፈጥራሉ፣ በደንብ ይፈጥራሉ። ያንን ደግሞ ኒውዮርክ ታይምስ፣ ዋሽንግተን ፖስት ምናምን ይላሉ። ቆንጆ እንግሊዝኛ ነው የሚጽፉት፣ ቆንጆ ነው የሚያደርጉት። ደግሞ title አላቸው። World Peace Foundation፣ International Crisis Group ምናምን የሚል ነው። ታጅን እንግዲህ መቀሌ ዩኒቨርሲቲ ሲያስተምር የነበረ ነው። Only የትግራይ election observe ያደረገ ነጭ ሰውዬ እሱ ነው። ይሄንን እንኳን ይዞ የሚከራከር ሰው አሁን የጠቅላይ ሚኒስትር ውስጥም press secretary ዎች አሉ፣ በየመስሪያ ቤቱም press secretary ዎች አሉ። ደሞዝ ይከፈላቸው አይደለም እንዴ? ግን ፌስቡክ ላይ እና ትዊተር ላይ የምታየው አበበ እንኳን happy birthday ምናምን ሲሉ ነው እንጂ ከዛ አልፎ የኢትዮጵያን ፖሊሲ ሲያስረዱ አይታይም። Even ሌሎች የጻፉትን እንኳን እነሱ endorse ቢያደርጉት እኮ ይበተናል፣ official ይሆናል። እና ይሄ total incompetence ነው። ይሄ የምታየው በቃ total incompetence ነው። ደግሞ ብዙ ሀሳብ እኮ ይመጣል የምትከታተል ከሆነ። አሁን ለምሳሌ ማይካድራ ላይ ተገደለ ሰው ሲባል ይሄንን ሬሳ እንዳትነሱ፣ ፈረንጅ አምጥታችሁ አሳዩ ምናምን አትቅበሩ የሚሉ የሚጮሁ ሰዎች ነበሩ ሁላችን። ይሄ crime against human አሁን ተገልብጦ እነሱ ሊከሰሱበት ይችላሉ። እንዲህ አይነት ነገሮችን ሲባል ተቀበለህ የሚያደርግ እና እኔ የሚመስለኝ PP loyal army የለውም። ብዙዎቹ ሰዎች on the fence የተቀመጡ TPLF ከመጣም ቁጥር ማስያዝ የሚፈልጉ እንትን ካሉም ደግሞ ከጠፉም ደግሞ በሌላው ሰው ኃይል ቢጠፉ እንጂ ብዙ infrastructure አምባሳደሮቹ ምኖቹም ቢሆን የድሮ ጓደኞቻቸውን ምናምን ማስቀየምና ዶክተር አብይን በመደገፍ እዚህ ጣጣ ውስጥ መግባት የሚፈልጉ ሰዎች ናቸው። ስለዚህ ሪፎርሙ መጀመር ያለበት ቅድም ያልነው የነበረው ነገር ፓርቲ ውስጥ ነበረ። 6 ሚሊየን አባል ያለው ፓርቲ ነው እኮ አሁን እኮ አይደለም እንዴ ከኢህአዴግ የወረሰው? 6 ሚሊየን ትዊት ቀርቶ አንድ tweet ከ PP ካድሬ ታያለህ። ይሄ እኮ independent የሆነው ሰው ስለ ሀገሩ የሚጨነቀው ሰው ነው የሚጯጯኸው። በፖለቲካ ፓርቲ በደሞዝተኛ ያልሆነው ሰው የዚህ system መፍረስ ወይም የዛኛው መፍረስ በሀገሬ ላይ ድጋፍ ይመጣል እንጂ on payroll ያለው የ PP ሰራተኛ አንድም ቀን እንጂ አሁን እውነት ዝመቱ ቢባል at least በኮሎኔል መንግስቱ ጊዜ እኮ የኢሰፓ እኮ አባል እኮ ሰማያዊ ካኪውን ምናምን ለብሶ ይዘምት ነበር ለሀገሩ ማለት ነው። Defend አሁን እውነት 500 ሰው ፈቃደኛ ይሆናል ከ PP ውስጥ? አይደለም። ምክንያቱም ይሄ የተደራጀው እና አቶ በረከት ባደራጁት አላማ ነው። አሁን ያ ከወደቀ በቃ ይሄኛውን ደግሞ እስቲ እንሞክረው የማለት ስሜት ነው እንጂ በአላማ ዙሪያ የተፈጠረ army አልተፈጠረም። ይህንን ብታደረግ በእያንዳንዱ ሰው ትእዛዝ ሳይሆን በደሞዝተኛ ሳይሆን እነ ዳንኤል ብርሃኔ እነ ምናምን ምናምን አንዳንድ grant ይሰጧቸው ነበር ይከፍሏቸው፣ ግን ስለሰሩ እኮ ነው፣ ስለጠቀሟቸው ነው፣ ስላደረጓቸው ነው። እና እንደዚህ አይነት ሰው ከ6 ሚሊዮን ውስጥ እንዴት ይጠፋል? ሰው 100 ሰው በእንግሊዝኛ የሚጽፍ በፈረንሳይኛ የሚከራከር ምናምን እንዴት PP ያጣል? እንዴት ደግሞ እያንዳንዱ ሚኒስቴር መስሪያ ቤት ያለ። ስለዚህ ድክመት ምለው incompetence ይሄ ነው። የራስህን ያለህን ኃይል mobilize አድርገህ ራስህን defend ላለማድረግ መቻል፣ ያንተ ደግሞ መሸነፍ የሀገር መሸንፈት እንደሚሆን ደግሞ ማሰብ ነው። አሁን እኮ TPLF እኮ ለምንድን ነው ካርታ ስንጫወት ድሮ በትርፍ እንጫወት ምናምን ይባል አለ። የራስን ብር ትበላና ትርፍ ካለ ብር ማስያዘም አይከብድብም። ትግራይ ላይ ማንም እንዳይመጣብኝ ብሎ ወስኗል መስሏል። ከዛ ትርፍ ካገኘ ይሞክራል። በዚህ በኩል ደግሞ ያለው ኢትዮጵያን ይዞ ነው የሚጫወተው። ከተሸነፈ we all lose የሚል ነው እና ይሄ ነው እንግዲህ incompetence ነው።
ዶክተር የምትጨምረው ነገር አለ?
ማለት እንግዲህ ያው ለአዲሱ ዘመን ከአሁን በኋላ ለሚኖረው እንትን ማለት ነው ስራዎች really በነጠረ እውቀት ላይ፣ ምክንያታዊነት ላይ፣ ሰዎችም በ merit ላይ የተመሰረተ ስራ በዲፕሎማሲ ይሁን በ PR ኡ ይሁን በ economic sector ኡ ይሁን በሰላም ስራው እንዲሁም ደግሞ በ military ውስጥ እንደዛ መሆን አለበት። አገሪቷ ውስጥ ያሉ competent professional ኦች በሁሉም field ለኢትዮጵያ በጣም የሚያስፈልጉበት ነጥብ ላይ ይመስለኛል እቺ ሀገር ያለችው። ስለዚህ እኔ አሁን እንደ positive ነገር ባለፈው እኛ ብሏል ብልጽግና ፖለቲካ እንትኑን vote ኡን ያሸነፍን ቢሆንም ግን የሀገር ስራውን ግን ከሁሉም ፓርቲ አባል ካልሆነውም በተቻለን መጠን በርካታ ሰው ወደ ስራ እናስገባለን ያሉት ነገር አለ። ስለዚህ እኔ እሱ ጥሩ ነገር ይመስለኛል። ምክንያቱም የአገር የሚለወጠው የሚያድገው ምናምን በ election ኑ አይደለም፣ በምርጫ አይደለም፣ በህግ የበላይነትና በስራ ነው። የህግ የበላይነትና ስራ ደግሞ የአንድ ቀን ስራ አይደለም። እንደ ምርጫ አንድ ቀን ድምፅ ሰጥተህ ላፍ የምትለው አይደለም። እለት እለት የሚሰራ ስራ ነው። ስለዚህ እኔ አሁን የፖለቲካ ልዩነት፣ የፖለቲካ philosophy ምናምን ምናምን ቀርቶ የዜጎችን ህይወት የሚቀይር ስራ በሁሉም field፣ በሚዲያ፣ በዲፕሎማሲ፣ በ communication፣ በኢኮኖሚው፣ በሰላሙ፣ በ defense ኡ፣ በሁሉም ውስጥ ኢትዮጵያውያን ዜጎች እኔ ጡረታ የሚወጡ ሳይቀሩ ወደ action ወደ ስራ በሰፊው የሚጠሩበትና እቺን ሀገር እንደገና በአዲስ መንፈስ በሰለጠነ አስተሳሰብ ከጽንፈኝነት ከብሔረተኝነት በወጣ መንገድ ሰውነትን፣ ግለሰብነትን፣ ጨዋነትን፣ ዜግነትን center አድርጎ competent የሆነ ስራ በየመስሪያ ቤቱ የሚሰራበት ዘመን ቢሆን በጣም ደስ ይለኛል። ደግሞም ይቻላል። አሁን የሆነ patriotic movement ካስፈለገው ይሄ ይመስለኛል አንድ patriotic መሆን የሚያስፈልግበት ነጥብ ማለት ነው። ስለዚህ በሁሉም ሴክተር እንደዛ እና ትልልቅ ስራዎች ኃላፊነት የሚሰጣቸው ሰዎች በ political ታማኝነት ሳይሆን በችሎታቸው በሚችሉት ሀገራቸውን እና ራሳቸውንም ጠቅሞ የህዝቡን ህይወት ከፍ ማድረግ እና በ21ኛው ክፍለ ዘመን እኛ ዓለም ብዙ በደረሰበት እኛ በጦርነት መሞት መገዳደል ምናምን በጣም ሊቆጨን፣ ሊያናድደን፣ ሊያሳፍረን ይገባል እና ያንን ሰውነን ካልን ማለት ነው፣ እኩል እንደሌላው ዓለም ሰውነን እኛም አእምሮ አለን ህሊና አለን ካልን የዛ አይነት ነገር ያስፈልገናል እና እውነት የሚናገሩ ዜጎች እንዲበዙ፣ ሀቅ የሚናገሩ ዜጎች እንዲበዙ፣ ዝም ብሎ ያለ ምክንያትም መደገፍ ጭፍን ድጋፍ በነገራችን ላይ ከጭፍን ጥላቻ የበለጠ አጥፊ ነገር ነው። ስለዚህ ከጭፍን ጥላቻም ከጭፍን ድጋፍም ጸድተን ምክንያታዊ በሆነ አይነት መንገድ የሚንቀሳቀስ ሰው ቢበዛ እንወጣለን ከችግራችን ብዬ አስባለሁ።
ይህ ስድስተኛው ሀገራዊ ምርጫ በኢትዮጵያ ከተካሄደ በኋላ ብዙዎቹ ራሱ ብልጽግናን ጨምሮ ያልጠበቁት አይነት ሁነት ነው የተካሄደው። የተገኘው ውጤት ብልጽግናን በአብዛኛው ምርጫ ላይ ከተሳተፉ ሰዎች almost ብዙ ነው የመረጣቸው። ምናልባት ብዙ ሰዎች ለፓርላማው mix መሆን ይችላሉ፣ አዲስ አበባ ከተማ ላይ ለውጥ ማምጣት ይችላሉ ብሎ ተስፋ የጣለባቸው ፓርቲዎች ደግሞ ድምፅ አጥተዋል። ዞሮ ዞሮ የመጨረሻ ውጤት በአንዳንድ ሰዎች ሲገመገም ህዝቡ አሁን ቀዳሚ ፍላጎቱ ያደረገው ከየትኛውም አይነት የፖለቲካ ንቅናቄ በላይ ቀዳሚ ጉዳይ ያደረገው ሰላም ማግኘትን ነው። ስለዚህ ሰላም ለማግኘት ሰላምን አልሞ ይሄ መንግስት ያለው በእግሩ ይቁምና የሆነ ነገር ሰርቶ ብቻ እዚች ሀገር ላይ ሰላም ያምጣ በሚል መነሻ እንደመረጠው without any political ማብካቱም ማሰላሰሉ ምናምኑም ሳይሆን እሱን ወደ ጎን አስቀምጦ አንድ እድል መስጠቱን ነው የመሰክሩት። አንድ የውጭ ሚዲያም ጉዳዩን ሲሰራ፣ analysis ኡን ሲሰራ እዚህ ላይ ነው አብዛኛውን ሰው እንትን ያገኘው፣ አስተያየት ያገኘው። ከእሱ አንጻር እንግዲህ አሁን የሚቀጥለው መስከረም ላይ መንግስት ይመሰረታል። ያው መንግስት ሲመሰረት ድምጽ ያገኘው መንግስት ነው የመሰረተው። በተወሰኑ ቦታዎች ምርጫው የሚካሄዱ ነው በጳጉሜ ላይ። አሁንም አንዳንድ ፓርቲዎች ያቀረቡት ቅሬታ ለምርጫው እንዲደገምላቸው። ዞሮ ዞሮ በዚህ ሁሉ መካከል አዲስ መንግስት መመሰረቱ አይቀርም። ይህ መንግስት ሲመሰረት ይህን አደራና ኃላፊነት ተሸክሞ የሚጓዝ መንግስት ነው የሚሆነው። ቀዳሚ አሁን የኢትዮጵያ ሕዝብ የሚፈልገው ትልቁ ጉዳይ በሀገሩ ላይ ሰላም እንዲረጋገጥለት ማድረግ ነው። ሰላም መረበሹ ነው በጣም ብዙ ነገር ነው የበጠበጠውና ወደዚህ ሰላም እንዲመጣ ያለውንም አካል መርዳት አስፈላጊ ስለሚሆን በአንድ አካል ላይ ብቻ የሚጣል ነገር ስለማይሆን የሁሉም ዜጎች፣ የሁሉም ፖለቲካ ፓርቲዎች ርብርብ የሚፈልግ ይመስለኛል። ከእሱ አንጻር እንደው ማስተላለፍ ያለብን እዚህ ጋር አሁን እንደ core መልእክት ማስተላለፍ ያለብን ነገር አስተላልፈን ብንዘጋው መልካም ይመስለኛል። ምን ድጋፍ ይደረግ፣ እንዴት ተደርጎ በሀገሩ ላይ ሰላም ይምጣ፣ አሁን ያለው ጦርነት በምን አይነት ሁኔታ ይቁምና የሰላም አየር ህዝቡ ይተንፍስ። ከባድ ነገር ነው። በእርግጥ እንዲህ ቁጭ ብሎ ጠረጴዛ ላይ ቁጭ ብሎ የሚመጣ ሀሳብ አይደለም ጉዳዩ፣ ግን እንደው አመላካች ነገሮች ካሉ።
አሁን እንግዲህ ያው የገባንበት ጦርነት ያው እዚህ ቆሟል ማለት ነው። የተለያየ scenario ማለት ነው የምታስቡት፣ ከአንዱ extreme ወደ ሌላው extreme፣ ከመሸነፍ እስከ ማሸነፍ የሚደርስ ነገር ማለት ነው። ስለዚህ እኔ እንደው ስንገምተው ገፍቶ ተጋፋፍቶ ይሄዳል የሚል ስጋት የለኝም። ግን ብዙ ጦርነቶች ግን የሚነሱበት አደጋ ደግሞ አለ። በየክፍለ ሀገሩ ወለጋ ምናምን አሁን ይህንን መፍታት ካልቻልክ ማለት ነው ይሄ spring board ነው የሚሆነው ለአዲሱ አይነት አፍጋኒስታን እንደነበረው ማለት ነው። መአት ሰው የሚሰለጥንበት ክልል፣ መአት ሰው ይሄንን የሚዋጋበት ክልል እንጂ ከዛ በቀጥታ ወደዚህ እንግዲህ ወታደር አይደለሁም፣ ግን የሚመጣ ገፍቶ ወደ አዲስ የሚመጣ ግን በዚህ በኩል ግን ዞሮ የሚመጣ ኃይል ሊኖር የሚችል አይነት ስጋት አለ። ስለዚህ ምንድን ነው ይሄ national cohesion unity መፍጠሩ በጣም አስፈላጊ ነው፣ ለችግሮች በር እንዳይከፍት ማለት ነው። ስለዚህ ያ ማለት ምንድን ነው? በተቻለ መጠን እኔ አሁን ብዙ ሰው የኔ ፓርቲ ሰው ምናምን ሚኒስቴር ይሁን ምን የሚል ነገር የለም የለም። ግን እዛ ፓርቲ ቦታ ላይ የሚቀመጠው ሰው ግን የፍትህ ሚኒስቴር ከሆነ ፍትህ እንዲያመጣለት ይፈልጋል። የ security ምናምን የሰላም ሚኒስቴር ከሆነ በየቦታው የሚገደለውን ምናምን እንዲያስቆምለት ይፈልጋል። ወታደር ከሆነ፣ ጀነራል ከሆነ እንዲከላከል ይፈልጋል። ስለዚህ እነዚህ ሰዎች ደግሞ የፓርቲ አባል ብቻ ሳይሆን competence ኣቸው እና የሀገር ፍቅራቸው ማየትና እነዛን assign ማድረግ። እኔ አሁን ዝም ብሎ for representative አምስት ከእናት አምስት ሶስት አራት ከኢዜማ ምናምን ተብሎ ልክ ኢህአዴግ እንደሚሰራው በብሔር ተዋጽኦ ቢደረግ አይጠቅምም።
Still ለኮታ
ግን ከየቦታው ሀገራቸውን የሚወዱ ለሀገራቸው ደግሞ ሊያበረክቱ የሚችሉ ሰዎች ደግሞ አሉ። እነዚህን ሰዎች አለማግለል እና እነዚህን ሰዎችን ተሳታፊ የሚሆኑበትና ሁለተኛው ነገር የብልጽግና የዶክተር አብይ በአንድ ጊዜ ገኖ መውጣት ጉዳይ ብዙውን ሰው intimidate አድርጎታል። እኔ dynamic ፓርላማም ያላቸው አይመስለኝም። ምናልባት እንደሳቸው እንዳስተማሪ እንትኖቹ ደግሞ እንደ ተማሪ ቁጭ ብለው note ይዘው የሚለያዩ አይነት dynamism ያለ ይመስለኛል። እንግዲህ ባላይም domineering የሆነ relationship ነው። አይ እኮ ይሄ ነገር እኮ አደጋ አለው፣ ይሄ ነገር እኮ አላየኸውም፣ ይሄ ነገር እኮ እንደዚህ ቢደረግ የሚሉ ሰዎች ግድ ያስፈልጋል። ይሄ group think የሚባለው እንግዲህ በጣም የተጠና የስነ ልቦና ችግር ነው። ከነ ኬኔዲ ከ Pig Bay የሚባለው crisis ማለት ነው። እንትን ከኩባ ጋር ያደረጉት ማለት ነው። ኒኩለር ጦርነት ሊያስነሳ የሚችለው ነበረ። ጓደኞች ናቸው ፓርላማ ውስጥ ያለም ወንድሙ ነው ምናምኑ ነው ምናምን ሲወስኑም አንድ አይነት የሚያስቡ ሰዎች ነበሩ እንጂ የዛ አይነት ስጋት አላዩም። እና የ group think የሚባለው በአንድ አይነት በአንድ ሰው የሚያስበውን እንደ group አስተሳሰብ። ስለዚህ ሀሳባቸውንም የሚፎካከራቸውና የሚሞግታቸው ሰዎችን መሰብሰብ ያስፈልጋቸዋል ባይ ነኝ። ይሄ ከሆነ አንዳንድ ስህተቶች ያላየው blind spot የምትለው ማለት ነው። አይደለም በኋላ መነጽር እኮ አለ እኮ፣ ግን የማታይበት ቦታ አለ። እዚህ ጋር መኪና የመጣብህ ነው በዚህ በኩል የሚልህ ነገር አለ፣ ወይም motorbike ብቅ እያለ ነው፣ አንተ አላየውም። ስለዚህ ያቺን spot የሚያሳይህ ሰው እንደዚህ እያደረገ ሰው ያስፈልጋልና እንደ ጠንከር ያለ broad based የሆነ ግን በቃ ለሀገራቸውን ለማገልገል የወሰኑ ሰዎች እንጂ 17 ዓመት የቆዩ ሰዎች የሚጨነቁት ሀያ ምናምን ስልጣን ላይ የቆየ ሰው ረሃቡ የለውም። ይህንን ነገር አድርጌ እወጣለሁ የሚለው ነገር የለውም። ከቤቱ ሄዶ ጃኩዚውን ምናምን መግባትና ወይ ኮኛክ ከፍቶ ምናምን ተንፈስ ማለት የሚፈልግ ይሄ የ human nature ነው። እንኳን በፖለቲካና በምን በአትሌቲክስም እኮ ሰዎች እኮ retire ያደርጋሉ ሮጠው ምናምን፣ እነ ሁሴን ቦልትም ገና እሮጣለሁ አላሉ። በቃ
የእኛ ሀገር ችግር እኮ ፖለቲካው ላይ retire ማድረግ የሚፈልግ አካል ማጣታችን ነው።
ምን መሰለህ፣ retire አያደርጉም እንጂ retire አድርገው ነው የሚቀመጡት።
በራሳቸው።
አዎ፣ ራሳቸው retire አድርገው ስራውን ቢሰራ ባይሰራም ቢሮ ቢገቡ ይወጣሉ። ኮኛካቸውን እና ጃኩዛቸውን body ጥበቃ ስራውን እንደማይቀር ነው እንጂ እንደዚህ አድርጌ ይህንን ውጤት አምጥቼ መውጣት አለብኝ የሚል ነገር sense of ስለዚህ እንደዚህ የተራቡ ሰዎች ሊሰሩ የሚችሉ ሰዎችን ማምጣትና ማቅረብ።
ጥቅሙ እንዳይቀር
ሌላው ደግሞ እያንዳንዱ ፖሊሲ እያንዳንዱ think tank ያስፈልገዋል። አየህ መሰለህ፣ አሁን እንግሊዝ ሀገር ካየህ አንድ minister of parliament፣ አንድ የፓርላማ አባል በጀት አለው፣ ሁለት ሶስት አማካሪዎች አሉት፣ ጥናት አለው። 2 ደቂቃ ምናምን 1 ደቂቃ ቆሞ ፓርላማ ላይ ለመናገር ያለውን ይጠቅሳል። በ18 ምናምን እንደዛ በለው በምናምን እሱ ሁሉ አንድ ቦታ አይደለም እኮ፣ ያንን ነገር አዘጋጅቶ ምን ብለው test አድርጎ መጥቶ effective ነው የሚጠቀምበት እንጂ መመሰለኝ ደሳለኝ በእሺ በሚለው አይነት ነው ሀገር እየተመራ ያለው እንጂ በ fact በ data አይደለም። ስለዚህ እያንዳንዱ ሚኒስቴር ምክር service ም እንደዚህ restructure አድርጎ I think they need a very good advisory board። ይሄ ነገር እኮ test አድርገውት ይሄንን ብናመጣ የሚለው ነገሮች እና መሰረታዊ ይሄ business reengineering የሚባለው መቀየር ያስፈልጋል። ይሄ ከሆነ ብዙ የኢትዮጵያ ችግር፣ ኢትዮጵያ በጣም ሀብታም ሀገር ናት። በጣም ብዙ ሀገሩን የሚወድ ሰው ያለበት ነው። 90% የሚሆነው ሰው ሀገሩን የሚወድ ሰው ነው። በጥቂት ሰዎች የ political ስልጣንና ምናምን እየተባለ ያለው እና አይተነዋል እኮ፣ ዶክተር አብይ መጥተው ምንድን ነው ስንኖር ኢትዮጵያ ስንሞት ኢትዮጵያ ሲል ሰው እኮ በራሱ ብር እኮ ነው እኮ 5 ኪሎ ሜትር ባንዲራ ምናምን አርባ ምንጭ ምናምን የሰፋ የወጣው ማለት ነው። ምን ያህል እንትና ምን ይላል መሰለ አንድ የኢትዮጵያ ጸሐፊ፣ ኢትዮጵያ የጠፋችበትም ጊዜ ብዙ ጊዜ ነበር ይላል። ግን ሁሌም በኢትዮጵያውያኖች ሕዝብ ውስጥ ልብ ውስጥ ትኖር ነበር። የሆነ ነገር spark ሲያደርገው ይመጣል ተመልሶ። ይሄ ኃይል ትልቅ ኃይል ነበር። እኔ ዶክተር አብይ 99% ድጋፍ ነበራቸው። እንደዚህ አሁን ለምሳሌ ምርጫ አላሸንፍ አላሸንፍ የሚል ጨዋታ ውስጥ አይገባም ነበር። ግን የተውነው ነገር አለ። If it's not broken, don't fix it ይላሉ። ካልተሰበረ አትጠግነው። ያንኑ ነገር አድርገው keep doing it, keep doing it። ያንን ነገር ማድረግ ግድ ያስፈልጋል ነው ምለው። The future is bright። ምክንያቱም መሰለህ እኔ አሁን ምፈራው ነገር የለም። ምፈራው ነገር ኢትዮጵያ ትፈርሳለች የሚባል ፍርሃት አለ። Physically የሚበታተን ነገር የለም አይደለም። ሰው ይጋጫል ምናምን አሁንም የሆነ ነገር ያለ ኢትዮጵያም ደግሞ ተፈራርሳ ደግሞ አትኖርም። የአማራ state፣ የኦሮሚያ፣ የትግራይ ምናምን state ሆኖ የሚኖር የሚችልበት ground የለውም። ምክንያቱም 3 ቢሊዮን ዶላር ኤክስፖርት ስተከፋፈለው እንግዲህ አስበው የሚደርሰው ማለት ነው። አንዱ ከአንዱ በልጣለሁ። አሁን ማነው ማርክ ትዌን የሚለው ሀብታም ሰው ማነው ሲሉት ከእህትህ ባል በ1 ብር የተሻለ ደሞዝ የሚያገኝ ነው ማለት ነው። እንግዲህ በሁለት እህትማቾች ማለት ነው። እንደዛ አይነት ነገር አለ እና ከዚህ ከሱ ይሻላለሁ የሚል ነው እንጂ sustainable state ፈርሞ የራሱን አየር ኃይል ገንብቶ፣ የራሱን አየር መቃወሚያ አድርጎ፣ የራሱን ግድብ ገንብቶ፣ የራሱን export produce አድርጎ፣ ሚኒስቴር እንግዲህ በ85 አባዛው እንግዲህ 20 በ85 አቋቁሞ United Nation ተቀብሎት አገር ሆኖ ባንዲራ ሰቅሎ የሚኖር አገር የለም። Of course እንደዚህ ፖለቲከኞች በችግር ሊያሯሩጡት ይችላሉ። አሁን እኮ የትግራይንም እኮ ነገር ታያለህ። በቃ ኢትዮጵያ በአይኔ እንደዚህ ልትፈርስ በማየቴ ምናምን ሲሉ እነ ስታሊን ነበሩ አይደለም እንዴ? አሁን ለምን አይሉትም ታዲያ? ይኸው ተለቆቶ አይደለም እንዴ? ትንሽ የሆነ መሬት አለ ምናምን።
ትግራይንም ሀገር የማድረግ ህልምም አለ።
እንደማይሆን ያውቁታል። እንደማይሆን ስለሚያውቁት አሁን ሌላ አጀንዳ ነው የቀጠለው። ስለዚህ ኢትዮጵያ ውስጥ የትኛዋንም ክፍለ ሀገር ይሄን ክልል ወስደህ አገር አድርገህ ሰላም አድርገህ ብልጽግና ምት ስለዚህ ቢመጣም ራሱ ይሄ ነገር ቢሆን 2 ዓመት አይቆይም፣ ህዝብ ያጠፋዋል ራሱ። ምክንያቱም ካኖት ክሬት ስቴት ዊዝን ኢትዮጵያ ባለው ነገር። ስለዚህ ምን መሰለህ፣ ኢትዮጵያን የሚወድ ሰው በጣም ብዙ ሰው ነው ያለው። በጣም ነው ኢትዮጵያ። እኔ የሚገርመኝ ነገር ለምንድን ነው ይሄ ህዝብ እንደዚህ የሆነው የሚለው ነገር ምንም ሳያገኝ መንግስት የቀጠቀጠው ምናምን እያለው ናና ደግሞ ሙትን ስትለው ደግሞ ይሞትላል እኮ። እና ይሄንን ህዝብ ማድመጥና ይህንን ህዝብ ወደ ኃይል መቀየር ለኢትዮጵያ ትልቁ በኢኮኖሚው ይሄ መንግስት የሚቃወመው ምናምንም እዛም ያለው ስደት ያለው ፕሮፌሰር ምናምን ቀኑ ሙሉ እኮ በማይከፈለው እኮ ስራ እኮ ነው እኮ ሲጽፍ እኮ የሚሉ አይደለም እንዴ? ምንድን ነው አሁን እኛ ለምን ስራ ነው? እኔ consultant ነኝ አይደለም እንዴ? ስራ ስሰራ በቀን hourly rate አለኝ የሚከፈለኝ፣ ግን በቃ ያንን ትቼ ይሄንን ስጭር እውላለሁ ቀኑ ሙሉ ማለት ነው። እንዲህ አይነት ሚሊዮን ሰዎች አሉ። ትልቁ የዶክተር አብይ መንግስት ያደርገው ምክርና ድጋፍ አለ። አይ ምን መሰለህ መደመር ብለው መጥተዋል። መደመር ማለት የሀሳብ፣ የገንዘብ፣ የእውቀት፣ የጉልበት፣ የምናምን የሁሉንም ይዘህ ነው የምትሄደው አይደለም እንጂ አንዳንድ ጊዜ የቄሱ አይነት ነገር ይሆናል። መስበክና እኛ እናሰጣለን እንጂ እንሰጣለን ሰው የሚሳተፍበትን platform አልተከፈተም። በኢኮኖሚ መንገድ አማክሩኝ ብትል ቀኑን ሌሊቱን ጽፎ የሚሰጥህ ሰው አለ። በ security ጉዳይ እስቲ አጥኑልኝ ብትል የሚሰጥህ ሰው አለ። በሰላም ላይ ምን እናደርግ ብትል አለ። በሁሉ ከቀበሌ ቀበሌን ችግር ከመፍታት ጀምሮ እስከ national international policy ኢትዮጵያ እድለኞች ናቸው። አሁን እንደ እስራኤል ሆነዋል። ኢትዮጵያ የትኛውም ሀገር የሚኖሩ አሁን እስራኤል ጥንካሬው ምንድን ነው እኮ ራሽያ ይናገራል፣ Swedish ይናገራል፣ ጀርመን ይናገራል፣ ምናምን አገሩን ይወዳል። ስለዚህ የሚያገኘውን መረጃ የሚያገኘውን ቴክኖሎጂም የሚያገኘውንም ነገር ይፈጥራል። እዚህ ግን የሆነ የድህነት አሳሰብ አለ። ላግዝ ብሎ የመጣውን ሰው እኮ አባረውት እኮ ነው የሚሉት እኮ። እና ምን መሰለህ ኢህአዴግ የሰራውን ትግል state ና ፓርቲና state ን ስለፈጠረው ፓርቲ ደግሞ የ resource ማግኛ ሆነ ነገር። ስለዚህ ሰው ሲመጣም ራሱ ሊያግዝ በቃ ከጥቅም ጋር የተያያዘ ካድሬ ስለተሰበሰበ ፍርሃት ውስጥ ይገባል። እና ያንን ሰውዬ discourage አድርጎ መሄድ ነው የሚፈልገውና ይሄንን ነገር ከከፈቱት ትልቅ እድል ነው። ካልከፈቱት ደግሞ ያው እንግዲህ ኢትዮጵያ ትኖራለች፣ ሌላ መፍትሄ ደግሞ የሚመጣ ይሆናል።
ዶክተር ኤርሲዶ አሳርገውና
ማለት አሁን በመንግስት በኩል ሊሆን የሚገባውን ቢሆን ጥሩ የሚሆነው ቅድም ያልኩትና ያሬዳውን የጨመረው ነው። ማለት መንግስት platform ኡን ከፈት አድርጎ በተለይ የህግ የበላይነት ላይ እና ኢኮኖሚውን ማስተካከል ላይ፣ ሰላምና security ላይ እና ብሔራዊ መግባባት ላይ ኮስተር ብሎ መስራት አለበት። መንግስት እኔ የኢትዮጵያን ችግሮች በሙሉ አውቃለሁ ከሚለው ምንድን ነው illusion መውጣት አለበት። ስለዚህ think tank ሲል እንደነበረው ያሬድ እስቲ ምንድን ነው መሆን ያለበት? እኛ እዚህ ድረስ ገብቶናል፣ እኛ ይሄን እናውቃለን፣ እናንተ ደግሞ ምን ትላላችሁ? ሰብስበህ ብቻ እኮ አይደለም፣ ሌሎች ምን እያሉ ነው? የሚጠሉን ምን እያሉ ነው? የሚወዱን ምን እያሉ ነው? ወይም ደግሞ ከዚህም ከዛም ያልሆኑት ምን እያሉ ነው ብለህ ለዚህ ገንዘብ መድበህ አስጠንተህ አስተካክለህ የመሄድ ነገር። እኔ ግን መንግስት ምንም ባያረግስ ዜጎችስ የሚለው ነው ደግሞ የሚያሳስበኝ። እንደ ዜጋ ደግሞ ያሬድ የሚለው አንድ ነገር አለ። የኢትዮጵያ ችግር አብዛኛው ሰው የኢትዮጵያን ፖለቲካ፣ የኢትዮጵያን ኢኮኖሚ፣ የኢትዮጵያን ሁናቴ እንደ ጉዲፈቻ ልጅ ሰጥቶ ሌሎች አሳድገው እንዲሰጡት እየጠበቀ ነው። ስለዚህ ከሱስ መውጣት አለብን። ስለዚህ መናገር ምንችል መናገር አለብን። መጻፍ ምንችል መጻፍ አለብን። ኢንቨስትመንት ምንችል invest ማድረግ አለብን። ስብከት ምንችል ስርዓት ያለው ፍትህ ላይ የተመሰረተ ስብከት መስበክ አለብን። የተቃውሞ ፖለቲካን ምንሰራ የምንችል የሚሰሩ ሰዎች በሰለጠነ መንገድ የተቃውሞ ፖለቲካቸውን መቀጠል አለባቸው። ቀጥሎ ለምሳሌ የቀበሌ የወረዳ ምናምን ምርጫ ይመጣል አውቃለሁ። አሁን አንዳንድ ጓደኞቼ የቀበሌ ነፃ አውጪ ንቅናቄ፣ የቀበሌ ነፃነት፣ ነፃ አውጪ አይደለም ነፃነት ንቅናቄ ብለው mobilization እየሰሩ ያሉ አሉ። የወረዳና የቀበሌ ምርጫ ሲኖር በሰፈራችን እንመረጣለን ብለው ማለት ነው። በሰፈራችን እንመረጣለን፣ ሰፈራችንን እንይዛለን፣ የሰፈራችንን ኢኮኖሚ፣ ሰፈራችን investor እንዲመጣ፣ የሰፈራችንን security፣ የሰፈራችንን ጤና ጣቢያ፣ የሰፈራችንን ትምህርት ቤት እንሰራለን የሚሉ አሉ። ሌሎች ደግሞ እንደ NGO አይነት ነገር ፈጥረን በትርፍ ጊዜያችን ቀበሌን እናግዛለን የሚሉ አሉ።
መነሳሳቶች አሉ።
አዎ፣ በጣም መነሳሳቶች አሉ። አሁን recently ነገ ወይም ተነገ ወዲያ አሁን አንድ የምነጋገራት አንዲት ልጅ ደግሞ የሆኑ ሰዎች አሰባስበው ልክ በእንግሊዞቹ model shadow government ማቋቋም አለብን፣ የአዋቂዎች group ተቋቁሞ ልክ ለምሳሌ shadow አሁን ልክ እንግሊዝ ሀገር ብትሄድ ተቃዋሚ ፓርቲው ትምህርት ሚኒስቴር አለው፣ shadow ሚኒስቴር ይባላል፣ ስልጣን ሳይዝ ማለት ነው። ስለዚህ የመንግስት ትምህርት ሚኒስትር የሆነ ነገር ሲል መልስ የሚሰጠው shadow ሚኒስትሩ ነው ከዚህ። ስለዚህ ኢትዮጵያም ውስጥ እንደዛ shadow government አቋቁሞ ግብርና ሚኒስቴር ሲቀባጥር ይሄ shadow group ተነስቶ ግብርና ሚኒስቴር መሆን ያለበት ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ የምትሉት እንዲህ ነው፣ እንዲህ ነው የሚል ለመከላከያ ሚኒስቴርም ለጠቅላይ ሚኒስትሩም ገብተዋል። ለትምህርት ሚኒስቴርም እንደዚህ የ shadow government support system ይሄን በ NGO አድርገን መስራት አለብን የሚሉ ንቅናቄ የጀመሩ ሰዎች አሉ። ስትጠቀልለው ግን exactly ያሬድ ያለው ነው። Life ኣችንን፣ የልጆቻችንን ኢትዮጵያ እና አገራችንን ለሆኑ ሰዎች ኪራይ ሰጥተን፣ ጉዲፈቻ ሰጥተን እነሱ አሳድገው እንዲሰጡ የምንጠብቀው ነገር አይሆንም። ስለዚህ በሰላማዊ መንገድ ድንጋይ ሳንወረውር፣ ነፍጥ ሳናነሳ፣ ሰው ሳንሰድብ፣ ሰው ሳናሸማቀቅ፣ ሳንደባደብ በእውቀት ተነስተን ምንችለው ማድረግ አለብን። ይሄንን የሚታገስ መሆን አለበት የሚመጣው መንግስት። እኔ ያልኩትን ብቻ ድገሙልኝ የሚል በፍጹም መሆን የለበትም። ምክንያቱም መንግስት የተሳሳቱ ፖሊሲዎች ይዞ ሊመጣ ይችላል። የማይሰሩ ነገሮች ሊያደርግ ይችላል። አድርጎም ያውቃል ከዚህ በፊት። ስለዚህ ዜጎች ደግሞ ይህንን no፣ ይሄ ልክ አይደለም፣ ይሄ መሆን ያለበት በዚህ ነው ቢሉ እሱን መታገስ አለበት። ሌላው government ኢኮኖሚውን መልቀቅ አለበት። ኢኮኖሚ ውስጥ ያለውን ቦታ በፍጹም እየቀነሰ ዜጎች፣ የግል sector ኡ including የውጭ investor ም ሌላም በስፋት ገብቶ የኢኮኖሚ ችግሮች የሚፈቱበትን ነገር seriously ማሰብ አለበት። ምክንያቱም ሳይሰለቸን የምንደግመው ነገር 1 ኪሎ ስጋ 600 ብር ነው። ከ10ና 20 ዓመታት በፊት 600 ብር ሁለት ከብት ይገዛ ነበር ወይም አንድ በሬ ይገዛል። ስለዚህ የአንድ በሬ ዋጋ ወደ 1 ኪሎ ስጋ ሲቀየር ይህን ያህል inflation መቀበል በፍጹም የለብንም። ይህንን ማስተካከል የምትችለው supply ና demand ውስጥ፣ አቅርቦትና ፍላጎት ውስጥ ምርት እንዲያድግ በማድረግ ነው። ስለዚህ ምርት እንዲያድግ የሚያደርጉ ነገሮችን መስራት አለበት። ከምንም በላይ ግን ብሔራዊ መግባባትና የህገ መንግስት ማሻሻል ጉዳይ የመንግስት priority ስራዎች መሆን አለባቸው። የተጀመሩ ነገሮች አንዳንድ ቦታ እንዳሉ እናውቃለን። ዜጎች ብድግ ብለን እናግዛለን። ሰላም ይሁንልን። የሰላም መንገድ እንዳልተሟጠጠ አውቀን ቅድም ባልነው በሁለት approach መሰራት አለበት ስራ በሚገባ ብዬ አስባለሁ። አመሰግናለሁ።
በጣም ነው የማመሰግነው አቶ ያሬድ ኃይለ መስቀል እና ዶክተር ኤርሲዶ ልንዴቦ። አንዳንድ ተመልካቾቻችን ብዙ ጊዜ አብይ ጉዳይ መድረክ ላይ የፖለቲካ ፓርቲ ሰዎች ብቻ ናቸው የሚቀርቡትና ከፖለቲካ ፓርቲ ሰዎች መፍትሄዎች የሚያመነጩ ቢሆኑም ሁልጊዜም ከፓርቲያቸው እና ከስልጣን ላይ ወጥተው ከሚሰሩት ስራ አኳያ የሚቃኝ ነው የሚያነሷቸው ሀሳቦች። እና እስኪ ገለል ካለ እና የሀገሬ ጉዳይ ይመለከተኛል ከሚል አካልም አንዳንድ ጊዜ ድምፅ አሰሙን የሚሉ ነገሮች እያነሱ ስለነበር ነው እናንተንም ዛሬ ጋበዝናችሁ። በጣም ጥሩ ውይይትን ያደረግነው። ላለፉት 2 ሳምንታት ስናደርግ የነበረው ውይይት በጣም ፍሬያማ ነበረ፣ ጥሩ ነበር። ወደፊትም በሌሎች ጉዳዮች እንገናኛለን የሚል ተስፋ አለኝ። በድጋሚ በጣም አመሰግናለሁ።
እናመሰግናለን።
እሺ ተመልካቾቻችን፣ ላለፉት 2 ሳምንታት ስትከታተሉት የነበረው ውይይት ዛሬ በዚሁ ተቋጭቷል። በሚቀጥለው ሳምንት በሌላ አዲስ ፕሮግራም እንጠብቃችኋለን። ስላዳመጣችሁና ስለተከታተላችሁን እጅግ በጣም እናመሰግናለን። ሁላችሁም በያላችሁበት ሰላም።